የዲያጆ ድርጅት የሆነው ሜታ አቦ ቢራ አክሲዮን ማህበር ለ3 ዓመታት ሲያከናውነው በነበረው በሀገር ውስጥ ምርት የመጠቀም መርሃ ግብር 90 ሚሊዮን ብር ወጪ በማድረግ በፕሮጀክቱም ስኬታማ መሆኑን ገለጸ።
ሜታ ያቀረበው ፓኬጅ ወይም ከገበሬዎቹ ጋር እየሰራ ያለበት አሰራር ሞዴል በጣም የተለየ ነው። የተለየ ነው የምንልበት ሁኔታም የእንግሊዝኛ ቃሉን ለመጠቀም በጣም comprehensive የሆነ ነው። Comprehensive የሆነ ነው ስንል ምን ምን ያካትታል የሚለውን ለመመልከት፣ ለምሳሌ ምርጥ ዘርን አፈላልጎ ከሚመለከተው የምርጥ ዘር research ን እና የጥናት ምርምር ኢንስቲትዩቶች ጋር በመተባበር ጥሩ ምርጥ ዘሮችን ለገበሬው የማድረስ ስራ መስራት። ከዛ ባለፈ ደግሞ እነዛን ምርጥ ዘሮች፣ የተለያዩ ማዳበሪያዎች፣ ግብአቶች፣ ለግብርናው ለምርቱ የሚያስፈልጉ ግብአቶችን ለገበሬው ሲደርሱ ወጪ ያላቸው፣ እንደምታውቁት ደግሞ ትንንሽ መሬት ያላቸው ገበሬዎች በጣም ብዙሃኑ የኢትዮጵያ ዜጎች ናቸውና እነሱ ይሄንን pre-finance የሆነ ወይም አቅርቦቱ መጀመሪያ ተሰጥቶ ከዛ በኋላ በብድር ከወለድ ነፃ የሆነ ብድር ገበሬዎቹ ወስደው አምርተው ጨርሰው መልሰው ለእኛ በሚሸጡ ጊዜ ብድራቸውንም እነሱ ከፍለው ለሚቀጥለው ዓመት ደግሞ የምንዘጋጅበትን ስርዓት የዘረጋ ሞዴል ነው ማለት ነው።
ለእድገት ሀገር ውስጥ ያሉትን ግብዓቶች መጠቀም በሚል መሪ ቃል ከ3 ዓመታት በፊት በጀመረው መርሃ ግብር ለቢራ ምርት የሚሆኑ የግብርና ምርቶችን በብዛትና በጥራት ለፋብሪካው ላቀረቡ አርሶ አደሮች የሽልማትና የእውቅና መስጠት ዝግጅት በራዲሰን ብሉ ሆቴል አዘጋጅቶ ነበር። በዚህ መርሃ ግብርም ሜታ አቦ ቢራ ከ6000 በላይ ከሚሆኑ አርሶ አደሮች ጋር አብሮ እየሰራ እንደሚገኝ የሰማን ሲሆን፣ ከነዚህም አርሶ አደሮች 8000 ቶን ገብስ ግዢ ለመፈጸም መቻሉንም ሰምተናል።
ሰፊ ስራ ነው እየሰራን ያለነው። Almost በክልላችን በዚህ በቢራ ገብስ የሰንሰለት ውስጥ፣ በተለይ የ value chain ውስጥ በአርሶ አደሮቻችን ከኢንዱስትሪዎች ጋር በቅርበት በዩኒየኖቻቸው ወይም በማህበሮቻቸው አማካኝነት እንዲሰሩ ነው እያደረግን ያለነው። ከዚህ አንጻር አርሶ አደሮቻችን የ contract farming ውስጥ ገብተዋል። በአጠቃላይ በክልላችን ውስጥ ወደ 23 ሺህ አርሶ አደሮች በላይ ነው በ contract farming በዚህ በቢራ ገብስ ብቻ እየተንቀሳቀሱ ያሉት። ከዚህ ውስጥ ከሜታ ዲኤጆ ጋር ወደ 6113 farmers contract farming ፈጥረው እየተንቀሳቀሱ ነው።
ለመሆኑ በዚህ ዝግጅት ላይ ምን ያህል አርሶ አደሮችን ሜታ አቦ ቢራ ሸለመ ስል ለአቶ በአካል አባተ በሜታ አቦ ቢራ አክሲዮን ማህበር የኮርፖሬት ግንኙነት ዳይሬክተር ጥያቄ አቅርቤ ነበር።
ዛሬ እዚህ የተሸለሙት አርሶ አደሮች ወደ 9 ይደርሳሉ። የተሸለሙትም ያው የራሳችንን ምርት ቢራውን ከቤተሰቦቻቸው ጋር ወደ የቤታቸው ሲመለሱ እንዲስተናገዱበትና ከዛ ባለፈ ደግሞ solar lamp ኦችም በቤታቸው ተጠቃሚ እንዲሆኑበት እሱንም ሸልመናል።
ከተሸላሚ አርሶ አደሮች ጋር ጥቂት የቃለ መጠይቅ ጊዜ አግኝቼ ስላመረቱት ምርትና ከሜታ አቦ ቢራ ጋር መስራት ከጀመሩ በኋላ ያገኙትን ለውጥ ጠይቄያቸው ነበር።
አሁን ከነሱ ጋር የጀመርነው 2 ዓመታችንን ይዘናል። አምና ምርጥ ዘር ማመጣልን፣ ማዳበሪያ ማመጣልን፣ አረም መድኃኒት ማመጣልን። ቴክኖሰርቭ ደግሞ ከኛ ጋር ከአርሶ አደሩ ጋር እየቀረበ ከኛ ጋር ሙሉ ስልጠና ሰጠን ነበረ። ከእርሻ ቅድመ ዝግጅትና እስከ ምርት መሰብሰብ፣ እንደገና ደግሞ ወደ ገበያ እንዴት እንደምናቀርበው፣ ያቀረብነውን ገንዘብ ደግሞ እንዴት መያዝና መቆጠብ እንደምንችል ሲያሰለጥነን ነበረ። ሜታ አቦ ደግሞ በሰፈራችን በዛው በህብረት ስራችን እየመጣ ከኛ ላይ ምርት ዘሩን ምርቱን እየተቀበለን እና ገንዘቡንም እዛው እያመጣልን ለእኛ ሰጠን ነበር። በዚህ ነበር ከሜታ አቦ ጋር የቅርብ ግንኙነት ያደረግነው። እኔ ልሸለም የበቃሁት ቴክኖሰርቭ ስልጠና ሰጠን፣ ሜታ አቦ ምርጥ ዘሩን አቀረበልን። ያን በተሰጠኝ ስልጠና መሰረት ያመረትኩትን ቢራ ገብስን ወደ ገበያ ነበር ያቀረብኩት፣ ወደ ሜታ አቦ ማለት ነው። ሜታ አቦ ከኔ ላይ ሙሉ በሙሉ ተረከበኝ። ውል በገባ ነው፣ በተስማማ ነው መሰረት፣ በሰለጠን ነው፣ በተሰጠኝ ስልጠና ተጠቅሜ ወደ ሜታ አቦ ስላቀረብኩት ሜታ አቦም ውላችንን ስላከበረ እኔም አከበርኩለት። በዚህ ምክንያት ነው ለዛሬ ለሽልማት የበቃሁት። ምክንያቱም ስልጠናው ስለጠቀመኝ ነው እኔም ወደዚህ ያቀረብኩት። እንዲሁም ከኑሮዬ ውጪ ዛሬ ለሽልማትም በቅቼዋለሁ። በጣም ደስ አለኝ። ተሸለምኩት እንግዲህ ሶላር ነው። እንደገና ደግሞ ቢራን በሳጥን ተሸልሜያለሁ። ከቤተሰቤ ጋር ልቋደስ ነው ገብቼ።
በፊት ከምንዘራው እህል ይሄኛው የተሻለ ስለሆነ፣ ያው ምርጥ ዘር በየጊዜው ስለሚሰጠን፣ ማሳችን ላይ እየሄዱ ብዙ ስልጠናዎች ስለሚሰጡን፣ የተለያየ ምርጥ ዘር ስለሚሰጡን፣ መድኃኒት በየአይነቱ ስለሚሰጡን፣ ከበፊተኛው እህል በጣም በጣም ከፍተኛ ምርት ስለምናገኝበት በጣም ለውጥ አለው። በጣም ደስ የሚል።
ሜታ አቦ ቢራ ከእነዚህ አርሶ አደሮች ጋር አብሮ በሚሰራበት በዚህ መርሃ ግብር ውስጥ ምርቱን ከመግዛት ባለፈ ከአጋር ድርጅቶች ጋር በመሆን የተለያዩ ድጋፎችን ለአርሶ አደሮች እያደረገ እንደሚገኝም አቶ በአካል ጨምረው ነግረውኛል።
ጥሩ ጥያቄ ነው። እኛ አሁን ለማህበረሰባዊ ስራችን ብቻ ብለን የምናደርገው ነገር አይደለም። ይሄ ቅድም እንዳልኩት እያየን ያለ ነው። እኛ ዘለቄታዊ የሆነ መፍትሄ ወይም ዘለቄታዊ የሆነ አቅርቦት ለኢንዱስትሪያችን የምንፈልግ ድርጅት ነን። ይሄ በሚሆንበት ጊዜ ደግሞ quality ው ለምሳሌ የዛሬ 3 ዓመት የነበረው quality ከውጭ ከሚመጣው ጋር እኩል ላይሆን ይችላል። ነገር ግን እኩል ማይሆንበት ግን ምንም ምክንያት የለም። እሱንም ለማረጋገጥ ደግሞ የተለያየ ስልጠና፣ ከዘሩ ከመዘራቱ በፊት የሚያስፈልጉ ነገሮችን መቆጣጠር፣ የዘሩ አይነት ምን አይነት ነው የሚለውን ከሚመለከታቸው ከኦሮሚያም በፌዴራል ደረጃም ካሉ የጥናትና ምርምር ተቋማት ጋር አንድ ላይ በመነጋገር በውጭ ሀገር ደረጃ ያለውን ስታንዳርድ እዚህ ማናመጣበት ምክንያት የለም። እሱን ማድረግ እንችላለን። እንደ ዲያጆ ደግሞ ከ180 በላይ ሀገሮች ውስጥ እንሰራለን። ዲያጆ እንደ multinational 180 ሀገር ውስጥ የተለያየ experience አለው ማለት ነው። እሱን ነገር በሙሉ እዚህ አምጥተን ያ የእውቀትና የቴክኖሎጂ ሽግግር የሚለውንም ነገር በግብአታችን በተግባር ለማሳየት ችለናል ማለት ነው።
ሌላው በዚህ ፕሮጀክት ሜታ አቦ ቢራ በምርት ሂደቱ ላይ ውጤታማ የሚያደርግ አዲስ ቴክኖሎጂን ከአርሶ አደሩ ጋር ማስተዋወቁንም ሰምተናል።
ቴክኖሎጂ አሰራሩን ለአርሶ አደሮቹ እያስተዋወቅን ያለ ነው። የ biometric data ይወስዳል። እያንዳንዱ አርሶ አደር የራሱ plot of land ትንሽ መሬት ላይ የሚሰሩ ስለሆኑ የመሬቱ አይነት ምን አይነት ነው፣ ምን አይነት ነገር ይቀበላል፣ ምን አይነት fertilizer ገብቶበታል፣ ባለፈው ዓመት ምን ተዘርቶበታል የሚለውን data በሙሉ በየገበሬው ተዘርዝሮ የሚይዝ electronically deposit የምናደርገው information ነው። ያ ዘር ለመቀየርም ለማገለባበጥም መሬቱንም ላለማድረቅ ወይም የተለያዩ ምርታማ ሆኖ እንዲቀጥል የተለያዩ ለውጦችን ለማድረግ በ data የተደገፈ መረጃ የምንሰበስብበት መንገድ ነው ማለት ነው እሱ ቴክኖሎጂ።
የዲያጆ ድርጅት የሆነው ሜታ አቦ ቢራ እስከ 2009 ዓ.ም ድረስ 100% የግብርና ምርቶችን ከሀገር ውስጥ ለማድረግ በቁርጠኝነት እንደሚሰራ በዝግጅቱ ላይ ተነግሮናል።
በዚህ ሂደት አሁን ባለው አያያዝ በአጭር ጊዜ ውስጥ 2-3 ዓመታት ወይንም ባለው transformation period ውስጥ የዚህ የብቅል ገብስ ከውጭ የሚገባውን በማስቀረት በሀገር ውስጥ local source ሙሉ ለሙሉ እንሸፍናለን ብለን ነው አላማ አድርገን እየሰራ ነው ያለነው። ስለዚህ I think ይሄ አካሄድ እንደ አንድ ትልቅ ልምድ ወስደን በሌሎችም commodity ዎች ተመሳሳይ ነገር ለመፍጠር ሰፊ እንቅስቃሴ ውስጥ እያደረግን ነው። በአጠቃላይ ያለው ጅምር ሁኔታ ተስፋ ሰጪና ጥሩ ነው የሚል ሁኔታ እና ግምገማ ነው ያለው። በእኛ በኩል ያለው ነገር ይሄ ነው። አመሰግናለሁ።
በ2008 መጀመሪያ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። ቀጥሎ ከሜታ ቢራ ብዙ ነገር ጠብቁ። ብዙ ነገሮች ትመለከታላችሁ። ብዙ ያዘጋጀነው ነገሮች አሉ። ይዘን ስንመጣ ወደሱ እናንተንም ሚዲያ አጋሮቻችንንም ጠርተን የምናሳውቅ ይሆናል።